እናት ወላዲተ ቃል በጀርባሽ አዘልሽው የእሳት ነበልባል፣ እኔ ስኖራለሁ አማላጄ ስል፣ እኔ ስኖራለሁ እመቤቴ ስል።
ድንግል አምላክ እናት ወላዲተ ቃል በጀርባሽ ያዘልሽው የእሳት ነበልባል፣ እኔስ እኖራለሁ አማላጄ ስል፣ እኔስ እኖራለሁ እመቤቴ ስል።
ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 2 ከቁጥር 35 ላይ በአንቺ ግን በነፍስሽ ሰይፍ ያልፋል። ርዕሳችን ይህ ነው። በዚህ እንነጋገራለን። ዮሴፍንና እናቱ ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸውና እናቱ ማርያምንም እነሆ የብዙዎች ልብ አሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙት ምልክት ተሹሟል። በአንቺ ደግሞ በነፍስሽ ሰይፍ ያልፋል። ሉቃስ ምዕራፍ 2 ቁጥር 34 እና 35 ላይ በዚህ ለመማማር ለእኔ አሁንም የማመልከው አምላክ የሰራዊት ጌታ ምስጢሩን ይግለጽልኝ። ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30፣ 60፣ 100 ፍሬ ለማፍራት ያብቃችሁ። ይህ እኔም እንዳስተምር እናንተም ደግሞ ስራ ላይ እንድታውሉት ማለት ነው። እኔ ማስተማር ብቻ ጥቅም የለውም፣ እንድትለወጡበት ስለሆነ ደግሞ እንድትለወጡም ደግሞ ግድ ማስተማርም ስላለብኝ ለእኔም ለእናንተም ነው ጸሎቱ የተካሄደው። ለሮማውያን ሰዎች የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 10 ቁጥር 13 እና 14 15 ላይ ቅዱስ ጳውሎስ የእግዚአብሔርን ስም የሚጠራ ሁሉ ይድናል አለ። ይህን ካለ በኋላ ታዲያ ባልሰሙት እንዴት ያምናሉ አለ። ደግሞስ ያለ ሰባኪስ እንዴት ይሰማሉ? ግዴታ ለማመን ስሙን ለመጥራት ማመን ማወቅ አለ። ለማወቅ ደግሞ ሰባኪ መምህር፣ ሰባኪ ወንጌል ያስፈልጋል። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ለሮማውያን ሰዎች በምዕራፍ 10 ከቁጥር 11 12 ላይ እስከ 18 ድረስ ባያውቁ ነው ወይ ይላል፣ ባይሰሙ ነው ወይ ይላል። አንበሳሜ ነበር ይህንን ስብከት የሰበኩት። አንበሳሜ ከተማ የሚራወጡ ወጣቶች አሉ። ያደራ ገንዘብ በልተው የበሉትን እንጀራ ብድር ለመመለስ በማይገባቸው ገብተው የሚራወጡ የዲያብሎስ የግብር ልጆች ስላሉ ይህን አልሁባቸው። አርፎ መቀመጥ ያቃታቸው የሐሰት እንጀራ ሲበሉ በፎርጅድ እየተገፉ ታላቅ ሰው የሚመስሉ መስሏቸው የሚንቀዠቀዡ ስላሉ አንበሳሜ ከተማ ላይ ባይሰሙ ነው ወይ ባያውቁ ነው ወይ ያልኩ ነበር ማስተምራቸው። አሁንም በአንቺ ግን በነፍስሽ ሰይፍ ያልፋል። ይህንን የተናገረው ስምዖን አረጋዊ ጻድቅና ትጉህ ነበር ይላል። ትጉህ፣ በጸሎት የተጋ፣ በአገልግሎት የተጋ፣ በዓላማው የተጋ ትጉህ ጻድቅ፣ ከዚህ ዓለም ሰዎች የተለየ ልዩነት ያለው ጻድቅ፣ እውነተኛ፣ ሐሰት ክፋት በልቡ የሌለበት፣ ሐሰትን ደግሞ በአንደበቱ የማይቀላቀል የማይጨመር ጻድቅና ትጉህ አረጋዊ ስምዖን ነው። የእስራኤልን መጽናናት ተስፋ አድርጎ ይጠባበቅ ነበር። ያን ጊዜ እስራኤል በሮም ግዛት ውስጥ የተገዛች ነበርና ሮማውያን ይዘው ያሰቃዩአት ነበር። ታዲያ የእስራኤልን መጽናናት ተስፋ አድርጎ የጌታን መምጣትን በተስፋ አስር ጣቱን ዘርግቶ ይጠባበቅ ነበር። ሽማግሌ ነው፣ አረጋዊ ነው። የነገሩትን የማይረሳ የለመኑትን የማይነሳ ጌታ። ሽማግሌው ስምዖን ግን በተስፋ ይጠባበቅ የነበረው የሕዝቡን የእስራኤልን መጽናናት፣ መረጋጋት፣ ሰላም ማደር፣ ልማታቸውን፣ እድገታቸውን ስለ ሕዝቡ ያለቅሳል። ይሄ ነው ባይታዊ ማለት፣ ይሄ ነው ሐዋርያ፣ ይሄ ነው የክህነት አገልግሎት። ለራሱ ታስቦ አያውቅም። ወደድክም ጠላህም ካህናት የእግዚአብሔር አገልጋዮች ለራሳቸው አስቡ። ለራሳቸው የሚያስቡ ከሆነ መነገጃ አድርገውታል ብላችሁ ቀይሩት። እኛ ግን እንደ ብዙዎች አለ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ እንደ ብዙዎች የእግዚአብሔርን ቃል ቀላቅለው እንደሚሸቅጡ እንደ ብዙዎች አይደለንም። ከእግዚአብሔር እንደተላክነ በኢየሱስ ክርስቶስ ፊት ስለ እግዚአብሔር እናገራለን፣ እናስተምራለን። እንደተላክነ ስለተላክነ ነው። ለንግድ ተጠቅመነው አይደለም፣ ለሸቀጥ ተጠቅመነው አይደለም። ደግሞም የእግዚአብሔርን ቃል አንቀላቅለውም። እውነትን ለመመስከር ዝግጁ ነን። የሐዋርያው ቅዱስ ጳውሎስ መልእክት ነው። ምንቀላቅለው ነገር የለንም። ለዚህ ዓለም ጥቅም የለም። ስደተኛ መሆኔ ብቻ ለማውቀው ነው። ነገ እንዳልነበርኩ መሆኔን ነው የማውቀው። ታዲያ ሌሎችን እንመክራለን እንኳን እኛ ልንሞኝበት። የምኖርበት ቢሆን ኑሮ መቼስ በምኖርበት እርግጥ በምኖርበት ነገር አምኜበት መድከም መልፋት አለብኝ። ይሄ የማልኖርበት ነው። ልደር አልደር፣ ላርፍድ አላርፍድ አላውቀውም። ብልህነትማ ብልህ መሆን አለብን። በአእምሮ የበሰላችሁ ሁኑ ያለው በአንደኛ ቆሮንቶስ 14 ቁጥር 20 ላይ በአእምሮ የበሰላችሁ ሁኑ ወገኖቼ፣ ለኃጢአት ግን እንደ ሕፃን ሁኑ ብሏል። በአእምሮ የበሰልን መሆን አለብን። ይህ ሀገር የኛ አይደለም። ይህ ኮንትራት ነው። ይህ ክራይ ቤት ነው። መልካም ለመስራት ተፈጥረናል። እድሉ ቢገጥመን እግዚአብሔር ቢፈቅድልን እኛም ደግሞ ብናስብበት መልካም እንስራ። ካለ ግን ወደድክም ጠላህም ካለዛ መኖር አትችልም። በዚህ ቦታ ሁሉም ታልፋለህ። ትላንት የነበረው ትውልድ አልፏል። ትውልድ ይመጣል፣ ትውልድ ይተካል፣ ትውልድ ያልፋል አለ መክብብ ምዕራፍ 1 ቁጥር 6 ላይ። እነሆ ሰባኪው እንዲህ ይላል፣ የሰባኪው ቃል ትውልድ ያልፋል፣ ትውልድ ይተካል፣ ትውልድ ይመጣል። ዓለም ግን ምድር ግን ትኖራለች። እንደዚህ ጥበበኛው ሰለሞን ነው ይሄን የተናገረው። ነፋሳት ከሰሜን ወደ ደቡብ ይነፍሳሉ፣ ነፋሱም እንዲሁ ይፈጥናል፣ ይዘዋወራል፣ ዞሮም ይመለሳል። ፈሳሾች ከደቡብ ይፈሳሉ፣ ወደ ባህሩ ይሄዳሉ። ባህሩ ደግሞ አይሞላም፣ ባህሩም አይሞላም፣ አይፈስም። ዞረው ደግሞ በዚያው በመጡበት በሄዱበት ይመለሳሉ። ፀሐይ ወደ መስኮቷ ትቸኩላለች፣ ፀሐይ ትገባለች፣ ዙራም ደግሞ ለመመለስ ትቸኩላለች፣ ትፈጥናለች። የጌታ ስራ ድንቅ ነው ወገኖች፣ የጌታ ስራ ድንቅ ነው። ጆሮ ከመስማት አይሞላም፣ ዓይን ከማየት አይጠግብም። እንግዲህ ከፀሐይ በታች አዲስ ነገር የለም አለ። ትላንት የነበረው ዛሬ፣ ዛሬውም ነገ ይደረጋል። ከፀሐይ በታች አዲስ ነገር የለም። መክብብ ምዕራፍ 1 ቁጥር 6፣ 7 እና 8 ላይ የተጻፈውን ቃል ነው የማነብላችሁ። ፀሐይዋም ትዘዋወራለች፣ ነፋሱም ይዘዋወራል፣ ውሃውም ይፈሳል፣ ባህሩም አይሞላም። እንዲህ በመሆን ዘመናት ይቆጠራሉ። የኔና የእናንተ ዕጣ ፈንታ ግን ለቀናት ለወራት ነው። በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን ናት፣ ትላንት እንዳለፈች አለ መዝሙረኛው ዳዊት በመዝሙር 89 ቁጥር 3 ላይ 1000 ዓመት በእግዚአብሔር ዘንድ ትላንት እንዳለፈች እንደ አንድ ቀን ናት፣ አንድ ቀን ደግሞ እንደ 1000 ዓመት ነው አለና ሐዋርያው ቅዱስ ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ይህን ተናገረ። አንድ ቀን እንደ 1000 ዓመት 1000 ዓመት እንደ አንድ ቀን ይቆጠራል። ክብር ምስጋና ለእሱ ይሁንልን ወገኖቼ። በአንቺ ግን በነፍስሽ ሰይፍ ያልፋል። ለእስራኤላውያን ለብዙዎች ለመውደቃቸው መውደቅ እንዳለ ተጠንቀቅ። ለብዙዎች ለመነሳታቸው መነሳትም አለ። ወድቀን አንቀርም። የእግዚአብሔር ልጆች ጻድቅ ሰባት ጊዜ ይወድቃል፣ ጻድቅ ሰባት ጊዜ ይነሳል። መጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ እግዚአብሔርን የምትፈሩ ሰዎች ወድቃችሁ አትቀሩም። እግዚአብሔርን የምትዳፈሩ ደግሞ መነሻ እንደሌላችሁ ወንጌላዊ ሉቃስ በወንጌል መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 2 ቁጥር 34 እና 35 ላይ ለሚቃወሙት ምልክት የተወለደ ጌታ ከድንግል ማርያም ከእመቤታችን ከአምላክና ከሰማየ ሰማያት ወርዶ ከድንግል ማርያም የተወለደው ለሚቃወሙት ምልክት ተወለደ ጌታ። ስምዖን አረጋዊ ነው የተናገረው። እቅፍ አድርጎ ያዘና ጌታን ታቀፈው። በተስፋ ሲጠብቅ ነበር። እስከ መቼ ነቢያት ኢሳይያስ የተናገረው እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች ስሙም አማኑኤል ይባላል ብሎ ነበር ኢሳይያስ። ታዲያ ይህንን የኦሪቱን መጽሐፍ አነበበና ስምዖን አረጋዊ በተስፋ ጠበቀው። መቼ ነው ሕፃኑ የሚወለድ? መቼ ነው እስራኤላውያን ነፃ የሚወጡ? መቼ ነው እስራኤላውያን መረጋጋታቸውን የእስራኤልን መጽናናት የማይ መቼ ነው? የነቢያት አገልግሎት የሐዋርያት ሥራ ይሄ ነው። ልብላ ልጠጣ አይደለም ወገን፣ ልብላ ልጠጣ አይደለም። በቀጥታ ስርጭት ትምህርት የምትከታተሉ ሆድን ማስፋት አይደለም፣ እርጉዝ ማስመሰል አይደለም፣ ሰውነትን ማወፈር አይደለም፣ ማገልገል ነው። ህዝቡን መንጋውን መጠበቅ ነው። ለመንጋው ዘብ መቆም ያስፈልጋል። ይሄ ነው ብሕትውና፣ ይሄ ነው ክህነት፣ ይሄ ነው ሐዋርያነት፣ ይሄ ነው የወንጌል አገልግሎት። ቃልን እየነጠቁ ዝም ብሎ እዚህ መናጠቅና አስፓልት ላይ መጋፋት አይደለም። አስፓልት ላይ እየተጋፉ ነው ሁሉ አለን። አይ ወንጌሉን እየሰበከ አይኑ ከሳንቲሟ አይኑ ከምሮ ላይ የኮቪድ-19 መጥቶ ተጨነቀ። ሰባኪው ዘማሪ ተጨነቀ። ቤተክርስቲያን ለወራት ትንሽ ተዘጋች፣ ተጨነቀ። እኛስ በሽታው ህዝቡን ፈጀው ብለን የተጨነቅን ለምን ጥርቅም ዝግታይ ምን ችግር አለና? ህዝባችን ወገናችን ሰላም ይሁን እንጂ ምንድን ነው ቤተክርስቲያን የወደቅነው እናለቅሳለን። ብቻዋን አትቀርም ቤተክርስቲያን። መላእክትም ይከቧታል። ሞት የሌለባቸው መላእክት ይከቧታል። በነፍሳቸው የጨከኑ ካህናትም አሉ። ህዝቡም ደግሞ በዛው ባለበት ሆኖ ይጸልይ። ምንድን ነው ከቀን ያመሰል ይህ ቀን ያልፋል እኮ። ይህ ሙዳየ ምጽዋትና የስለት ሳንቲም እየተመለከተ መንገርገር ይህ ከባሁ መናኝ ከኔ ህሊና የራቀ ነው። እግዚአብሔር ያረቀው እንዲህ አይነቱን አሰበ። ስምዖን አረጋዊ በተስፋ ይጠባበቅ ነበር የጌታን መወለድ። እነሆ ዕድሉ ገጠመውና ከቤተ መቅደስ ሳለ ከቤተ መቅደስ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያም ታቅፈው ስትል እቅፍ አደረገና ትንቢት ተናገረ። እነሆ ለሚቃወሙት ምልክት ተወለደ ይህ ሕፃን። ለብዙዎች ለእስራኤላውያን ለመውደቃቸው ተወለደ። ለብዙዎች ለመነሳታቸው ተወለደ። በአንቺ ግን በነፍስሽ ሰይፍ ያልፋል። ያ የቀራንዮ መከራ እንኳን ለእናት የቀራንዮ መከራ ሲደበድቡት፣ ሲገርፉት፣ ሲጎትቱት፣ ሲስቡት፣ በጥፊ ሲመቱት፣ ሲተፉበት፣ ሲያንገላቱት፣ ልብሱን ሲገፉት፣ የእሾህ አክሊል በራሱ ላይ ሲደፉበት፣ በችንካር ሲቸነክሩት በነፍስሽ ሰይፍ ያልፋል። እንኳን ለድንግል ማርያም ለሁላችን የምትራራ ጌታ ከፈጠረው ልጇ ከፈጠረው ሁሉ ነገር አንድን ጉድለት እንዲያገኘው በአንዳችም ላይ ችግር እንዲደርስ የማትፈልግ እመቤታችን ለዓለም የምታለቅስ ድንግል ማርያም አንድ ልጇ በመስቀል ላይ ሲሰቀል በነፍስሽ ሰይፍ ያልፋል። ነቢዩ ተናገረ አስቀድሞ ሕፃኑን ታቀፈውና፣ ይሄ ነው የነቢያት አገልግሎት። እውነተኛ ነቢያቶች እንቅጩን ነው የሚናገሩት። ንግግራቸው አያደናግርም፣ አይሳሳትም። ለመናገር አይቸኩሉም፣ ከተናገሩ ደግሞ ከመሬት አይወድቅምና። በአንቺ ግን በነፍስሽ ሰይፍ ያልፋል።
እመቤታችን ድንግል ማርያም የአምላክ እናት ማኅደረ መለኮት የአዲስ ኪዳን ኪሩብ ንግሥተ ሰማይ ወምድር እመቤታችን የአምላክ እናት ማኅደረ መለኮት በነፍስሽ ሰይፍ ያልፋል። የቀራንዮው መከራ በጦር ሲወጉት ደሙ ሲፈስ በመስቀሉ ላይ ሐዋርያት ሲበተኑ እረኛው ይመታል፣ በጎች ይበተናሉ። ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 ላይ የነቢዩ ቃል ይፈጸም ዘንድ። ግሩም እኮ ነው፣ ግሩም እኮ ነው። 3 ዓመት ከ3 ወር ያስተማረው ለንስሐ ብሎ የገባው ይሁዳ አሳልፎ ሲሰጠው በነፍስሽ ሰይፍ ያልፋል። የሚታመን ሲጠፋ ተማሪው አሳልፎ ሲሰጠው በነፍስሽ ሰይፍ ያልፋል። የሚያስለቅስ ነገር ነው። ዛሬም እኮ እንደ ትላንቱ ከቶም በዚህ ባለቀው ዘመን፣ ከቶም በዚህ በክፉ ዘመን ድሮም አልተገኘ ደግነት፣ ድሮም አልተገኘ ታማኝነት። ያው ለብዙዎች ለመውደቃቸው ለብዙዎች ለመነሳታቸው ነው ሆነና ጉዳዩ የተጻፈባቸውም ሲርዘገዘጉ ሲወራጩ በማያገባቸው ገብተው እነ በልቶ ካጅ እነ አድጎ ሀጅ የይሁዳ መርገም ያደረባቸው ለማፍረስ ሲርዘገዘጉ ይገኛሉ። አቤት እንዴት እንኖር! እንዴትስ እንዋል እንደር? እንዴትስ እንመነው ይሄን ዓለም? እንዴትስ ተማምነን አብረን እንስራ? ከማን ጋር ነው አብረን የምንሰራው? ማንን ነው እምነት የምንጥልበት? ማንን ነው እምነት የምንጥልበት? የሚያሳዝን ጉዳይ ነው። እረኛው ይመታል፣ በጎች ይበተናሉ። በአንቺ ግን በነፍስሽ ሰይፍ ያልፋል። ወንጌላዊው ማቴዎስ በወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 2 ቁጥር 16፣ 17፣ 18 ቁጥር 3 እና 4 ላይ ጌታችን ኢየሱስ ክርስቶስ በቤተልሔም በግርግም በዋሻ በከብቶች በረት ከተወለደ በኋላ ሄሮድስ ተጨነቀ፣ ምድር ጠበበችው፣ እስራኤልም ታወከች። ጌታ በመወለዱ ጥሩ ነገር አትፈልግም ብቻ አለና ስንቱን ኃጢአተኛ ተሸክማ፣ ስንቱን ወንበዴ ተሸክማ፣ ስንቱን አጭበርባሪ፣ ስንቱን ዘር አጥፊ ተሸክማ፣ ስንቱን ዘረመትራ ተሸክማ ምን ነው ጥሩ ነገር አስጠላት ወገኔ? ምን ነው መልካም ነገር አስጠላት ይቻላል? ደም አፍሳሹን፣ ደንበር አፍራሹን፣ ሕግ አፍራሹን ተሸክማ አብራ እያስተናገደች አብራ እየሰራች ምን ነው መልካም ነገር አስጠላት? ሄሮድስ ተጨነቀ በጌታ መወለድ። ሰብአ ሰገል ከሩቅ ምስራቅ ኮከብ እየመራቸው ሲገሰግሱ ወደ ቤተልሔም በመንገድ አገኛቸውና ተጨነቀ፣ ተሸበረ። ምድር ጠበበችው። ሄሮድስ የት ነው የምትሄዱ አላቸው። እንደ ደህና ዘመድ እንደ ደህና ወዳጅ እኛ የምንሄደው እነሆ የእስራኤል ንጉሥ የዓለም ንጉሥ ተወልዷልና ነቢዩ ኢሳይያስ እንደተናገረው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ነው፣ ስሙም መካር አባት፣ የሰላም አለቃ፣ የዘላለም አባት ይባላል። ስሙ ነውና ሕፃን ተወልዶልናል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ይህንና ይህን የመሳሰለው ጠቀሱና እነሆ በምስራቅ በኩል የተዘጋ ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የለ። እርሱ ግን እንደተቆለፈች እንደተዘጋች ገብቶ እንደተዘጋች ወጣባት። ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ይህን እየጠቃቀሱ ሰብአ ሰገል ከምስራቅ ገስግሰው ኮከብ እየመራቸው ቅዱስ ገብርኤል እየመራቸው ወደ ቤተልሔም ሲገሰግሱ ሄሮድስ አገኛቸውና የት ትሄዳላችሁ አላቸው። የት ትሄዳላችሁ አለ። እኛ ወደ ተወለደው ሕፃን ወደ እስራኤል ንጉሥ ወደ ኢየሱስ ክርስቶስ ነው የምንሄድ አሉት። አይ ደነገጠ፣ ተሸበረ፣ መሬት ጠበበችው። እኔም ሄጄ ልሰግድለት፣ ስትመለሱ የት እንዳለ ነገሩን አረጋግጣችሁ አጣርታችሁ ንገሩኝ አለ።
ሂዶ ሊሰግድ አይደለም። ሄሮድስ ሂዶ ሊሳለም ሊሰግድ አይደለም። ሄሮድስ ሂዶ ለመባረክ አይደለም። ለብዙዎች ለመውደቃቸው፣ ለብዙዎች ለመነሳታቸው ተወለደ። በአንቺ ግን በነፍስሽ ሰይፍ ያልፋል የተባለው የነቢዩ የስምዖን ትንቢት ይፈጸም ዘንድ ሄሮድስ ጠየቃቸው። ያን ጊዜ ሰብአ ሰገል ኮከቡ ቤተልሔም ላይ ቆመ፣ ዋሻው ላይ ቆመ። ሕፃኑ ኢየሱስ ክርስቶስ ባለበት ላይ ቆመ። ሕፃን ሆኖ የጌታ ዓለም ሳይፈጠር የነበር የአባቶች አባት የአብርሃም የይስሐቅ የያዕቆብ አምላክ ሕፃን ሆኖ በአጭር ቁመት በጠባብ ደረት ፍጹም አምላክ ሲሆን ፍጹም ሰው ሆኖ እንደኛ በአጭር ቁመት በጠባብ ደረት ግሩም ነው የጌታ ስራ። ዓለምን ከፈጠረበት ይበልጥ ዓለምን ሰው ሆኖ ያዳነበት ይበልጣል። ኧረ እጹብ ድንቅ የጌታ ስራ ወገኖች! ኧረ የሚያስብለት ጠፋ። ኧረ ይሄን ነገር የሚያንሰላስለው በዚህ ምስጋና የሚሰጥ ጠፋ። ዓለምን ከፈጠረበት ይልቅ እንደገና ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ያው መከራ ተቀብሎ ገና ከመወለዱ ስደት ነው የተስተናገደ። በዚህ ዓለም ላይ የጠበቀው ስደት ነበር ለጌታ። ዓላማው በስደቱ ስደታችን ከኛ ለማራቅ ስለሆነ ወደ ቀድሞ ክብራችን ወደ ገነት ሊመልሰን ስለሆነ ስለኛ ተሰደደና ሄሮድስ ተጨነቀ፣ ደነገጠ። ምን ይሻለኛል አለ። ስትመለሱ ንገሩኝ ነበር ያላቸው። ሰብአ ሰገል ጌታ እናቱ ድንግል ማርያምንና ሕፃኑ ኢየሱስ ክርስቶስ በቤተልሔም በዋሻው አዩአቸውና ኖ ከመሬት ላይ ወድቀው ተንበርክከው ሰግደው ወርቅ ዕጣንና ከርቤ ገበሩ። ይህንን አድርገው ሊመለሱ ሲሉ የእግዚአብሔር መልአክ በመጡበት መንገድ እንዳይመለሱ ነገራቸው። ሄሮድስ ሕፃኑን ይፈልገዋልና ስትመለሱ መንገድ ቀይራችሁ ወደ ሀገራችሁ ሂዱ። ሕፃኑን ሊገለው ሄሮድስ ተበሳጭቷል። ሄሮድስ ምሩ ጠሞታል። እስራኤልም ታውካለች። እና ሰብአ ሰገል መልአኩ ቅዱስ የእግዚአብሔር መልአክ እንደነገራቸው መንገዳቸውን ቀይረው ሄዱ። በዚህ ጊዜ ሄሮድስ ሰብአ ሰገል እንዳሾፉበት፣ ሰብአ ሰገል እንዳፌዙበት ተረዳና የበለጠ ተበሳጨ። አይጉድ! ሰይጣን መቼም አንድ ጊዜ መጨማመር ነው፣ ዲያብሎስ መጨመር ነው። መቼም ለተቆጣ ሰው ቁጣ የሚጨምርበት የበለጠ ተበሳጨ። መኳንንቶቹንና መሳፍንቶችን ኑ ክበቡኝ ጥሩ አለና ጠራቸው። በቤተልሔምና በዙሪያዋ ያሉትን ሕፃናት ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግደል ሲል ሕፃናት ሁሉ ከ2 ዓመትና ከ2 ዓመት በታች የሆኑትን ልጅ የሌላቸው ልጅ እየተበደሩ እንዲያመጡ እርዳታ የሚሰጥ መልካም የሚሰራ መስሎ ልጅ የሌላቸው ሁሉ ልጅ እየተቀበሉ በአጠቃላይ አንድ ሕፃን እንዳይተርፍ ከ2 ዓመት በታች ያለ ወታደሮችን አዝዞ በይሁዳ በቤተልሔም በአውራጇ ሁሉ ሕፃናትን ጨፈጨፈ። በነፍስሽ ሰይፍ ያልፋል። ይህ ጊዜ ነው የእግዚአብሔር መልአክ ለዮሴፍ በሕልሙ ተገለጸና እነሆ ሕፃኑን ሄሮድስ ይፈልገዋል፣ ሕፃኑ ሙቷል፣ ሕፃኑን የሚገሉት የሚፈልጉት ሰዎች ሙተዋል ብዬ እስክነግርህ ድረስ ወደ ግብፅ ሽሽ፣ ልጄን ወደ ግብፅ ጠራሁት። ሆሴዕ ምዕራፍ 11 ቁጥር 1 ላይ የተባለው የነቢዩ ቃል ይፈጸም ዘንድ ልጄን ወደ ግብፅ ጠራሁት እንዳለው የእግዚአብሔር መልአክ ለዮሴፍ አሁን ሕፃኑን ወደ ግብፅ ሽሽ አለው። በግብፅ በረሃ በግብፅ ምድረ በዳ እመቤታችን ድንግል ማርያም ልጇን አዝላ ተሰደደች። እሳት ተሸክማ ተሰደደች። እሳት አዝላ በረሃ ለበረሃ ግፍና መከራ እየተቀበለች ተሰደደች። ቁራሽ ሲለምኑ አንቺ መልከ መልካም ነሽ፣ ነገረኛ ካልሆንሽ አንቺ አሁን እንዴት ከቤተ መንግስት ትወጪ ነበር? ነገረኛ ሆነሽ ነው እንጂ ለልመና የዳረገሽ ለስደት የዳረገሽ ይሏት ነበር። እንዲሁ ቢያገኙ መስጠት ባያገኙ ደግሞ ሰላም ድረሽ ከሚሰጥ ድረሽ ብሎ መስደድ እንኳን ግፍን ተቀበል፣ በነፍስሽ ሰይፍ ያልፋል። ይሄ ነበር እመቤታችን የተቀበለችው ግፍና ነው። ይህ ሁሉ እያሰብን እንጽና፣ ይዟችሁ እሺ። አዎ ትንሽ ትንሽ ጥቃቅን ፈተና ሲመጣባችሁ አትጨነቁ። የአምላክ እናት አምላክን ወልዳ እንኳን መከራ ነው የጠበቃት።
እኔና እናንተ አሁን መከራ ቢደርስብን ችግር ቢደርስብን ምን ሆነ የሚደንቀው? ስናድግ ድሃ የድሃ ልጆች አሁን በድህነት ነው ያለን። የእኛ መከፋት ምን ይኸው ስራ ያው ስጦታችን ነው፣ ሀብታችን ነው። መከፋቱ፣ መንገላታቱ፣ መራብ መጠማቱ የእኛ ሀብታችን ነው። በእኛ መንገላታት አንደነቅ። የአምላክ እናት ማህደረ መለኮት፣ በእውነት ማህደረ መለኮት የአምላክ እናት ልጇን መድኃኔዓለም ኢየሱስ ክርስቶስን ታቅፋ በጀርባዋ አዝላ ወደ ግብፅ በረሃ ተሰደደች። ቁራሽ ስትለምንም ውሃ ስትለምንም የሚመልሱላት ነበር። እየሰደቧት እያንገላቱ ቁራሽ የሚሰጣትም አልተገኘም። እዛው ላይ ደግሞ ሽፍቶች አገኟት። ደነገጠች። በነፍስሽ ሰይፍ ያልፋል። አልፎ አልፎ ላነሳሰው መከራዋን ሁሉ ሽፍቶች አገኟት። አይ ይህንን ሕፃን ልጄን ከሄሮድስ አመለጥኩ ብዬ በረሃ ለበረሃ እየተንከራተትኩ በረሃብ እየተሰቃየሁ አሁን ደግሞ ሽፍቶች ሊገሉ ቢሉ አለች። ያን መከራ ያወጣል እግዚአብሔር ወገኖች። ምድር ስትጠበን መጠጊያ ስናጣ፣ ዛፉን ልንጠጋብን ተራራው ሲሸሸን፣ ቀኑ ሲጨልምብን፣ ዘመኑ ሲከፋብን ከእንዲህ አይነት መከራ ያወጣል እግዚአብሔር። ወዳጁ ሲጠላን፣ ዘመኑ ሲክደን፣ ያደጉት ሁሉ የበሉት ሁሉ ክደውን ሲሄዱ ጠላት ሲሆኑብን ከእንዲህ ያለ መከራ ያወጣሉ። እንግዲህ ምንም ድሃ ብንሆን ከጎጆ ተወልደን አድገናል። ጌታ ግን ከናዝሬት ተነስቶ ሕዝቡ ይቆጠር ዘንድ በነበረበት ሰዓት ላይ ወደ ቤተልሔም በቤተልሔም ዋሻ በዋሻ በበረት ተወለደ። ይህንን ግፍ እዩት ወገኖች፣ ይህን መከራ እዩት። እንዲያጽናናን፣ እንድንረጋጋ፣ እንድንበረታ ትምህርት ይሆነናል። በከብት በረት ተወለደ። ከተወለደ በኋላ ደግሞ እንደገና ስደት ነው፣ ይገደል ተባለ። በሱ ምክንያት በእልፍ አእላፋት ሕፃናት በቤተልሔም የእናቶች ወተትና የሕፃናት ደም ተቀላቀለ። ደማቸውና ወተታቸው ተቀላቅሎ በቤተልሔም አውራጃ ፈሰሰ። የሕፃናት ደም በነፍስሽ ሰይፍ ያልፋል። ስንቱን መከራ አየችው፣ ስንቱን መከራ ታገሰች የአምላክ እናት ማኅደረ መለኮት። በዘባነ ኪሩቤል ላይ ተቀምጦ ቅዱስ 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 እየተባለ ያለማቋረጥ 24 ሰዓት የሚመሰገን ጌታ። ኢሳይያስ ምዕራፍ 6 ቁጥር 1 እስከ 9 ድረስ እግዚአብሔርን በታላቅ ዙፋን ላይ አየሁት፣ ልብሱም መቅደሱን ሞልቶታል። ሱራፌልም በዙሪያው ቆመው ቅዱስ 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 ብለው ከሚያመሰግኑት ከምስጋናው ከጩኸቱ ድምፅ የተነሳ መድረኩ ይናወጥ ነበር አለ ኢሳይያስ። እንዲህ ተብሎ የሚመሰገን ጌታ ሱራፌል ሁለት ክንፋቸውን ፊታቸው ላይ ከዓይናቸው ላይ ያደርጉታል። ሁለት ክንፋቸውን ወደ እግራቸው ይዘረጋሉ። ሁለት ክንፋቸውን ዘርግተው ቅዱስ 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 ብለው የሚያመሰግኑትን ጌታ እመቤታችን ግን ማኅፀኗን ሰፊ ከተማ አድርጋ በማኅፀኗ ተሸከመችው፣ በጀርባዋም አዘለችው። 3 ዓመት ከ3 ወር ከ6 ወር በግብፅና በኢትዮጵያ እዛው ዞረች። 33 ዓመት ከ3 ወር ደግሞ አብራው ግፍን መከራን ተቀበለች። በሊቃነ ካህናት፣ በአይሁድ፣ በጻፎችና በፈሪሳውያን ግፍን መከራን ተቀበለች። በነፍስሽ ሰይፍ ያልፋል። የእግዚአብሔር መልአክ ወደ ዮሴፍ ሄደና እነሆ ሕፃኑን የሚፈልጉት ሞተዋል ብዬ እስክነግርህ ድረስ ወደ ግብፅ ሽሽ አለው። ነቢዩ የተናገረው ተፈጸመ። ዮሴፍም እናቱን እመቤታችን ድንግል ማርያምንና ሕፃኑን ይዞ ወደ ግብፅ ስደት ጀመረ። በስደቱ ስደታችን አጠፋለን። በነፍስሽ ሰይፍ ያልፋል። የተቀበለችውን መከራ እያያች ስለ እመቤታችን ስትሉ ልቦናችሁን መልሱት። ልቦናችሁን የቀና መከራዋን አስቡ። የተቀበለችው በቤተልሔም በበረት ወለደችው። ከወለደችው ወደ ግብፅ ተሰደደች። ወደ ግብፅ በግብፅ በረሃ ረማጫው ላይ በረሃው እንግዲህ በብዙችን ሀገር ስላያችሁ ፀሐይ ብላችሁ አሁን ፀሐይ ጥላ ትዘረጋላችሁ። የግብፅን በረሃ፣ የእስራኤልን በረሃ፣ የሳህራን በረሃ ለመርገጥ፣ ለመቆም፣ ለመቀመጥ፣ ላልፎ ለመሄድ የማይመች ያው የሳህራ በረሃ የገሃነም ምሳሌ። በዛ በበረሃ ሕፃኑን ጌታን ይዛ ሰሎሜና ዮሴፍ ተሰደዱ። በነፍስሽ ሰይፍ ያልፋል። ሄሮድስ ከሞተ በኋላ የእግዚአብሔር መልአክ አሁንም ለዮሴፍ በሕልሙ ተገልጦ ሕፃኑን የሚፈልጉት ሞተዋልና ና አለው። በማቴዎስ ወንጌል ምዕራፍ 2 ከቁጥር 19። ያን ጊዜ ዮሴፍ ተነሳና ጉዞ ጀመረ። መልስ ከስደት መልስ ጀመረ። በሄሮድስ ፈንታ ልጁ አርኬላዎስ እንደነገሰ ሰማና እሱስ እንደ አባቱ ክፉ ይሆናል እንጂ አለና ወደ ናዝሬት ጉዞ ጀመረ። እነሆ ናዝራዊ ይባላል የተባለው ይፈጸም ዘንድ መጽሐፈ መሳፍንት ምዕራፍ 13 ቁጥር 5 ላይ ናዝራዊ ይባላል የተባለው የነቢዩ ቃል ይፈጸም ዘንድ ወደ ናዝሬት ሄደ። በናዝሬትም መኖር ጀመረ። የጌታ ነገር በነፍስሽ ሰይፍ ያልፋል። ከዛም በኋላ እንግዲህ የጌታን መከራ እዩት፣ ተመልከቱት፣ ስቃዩን እዩት ወገኖች ሆይ የተቀበለውን መከራ ለእመቤታችን እንዴት ነው የሚከብደው? እናንተ ለወለዳችሁት ልጅ በኃጢአትም ሆነ በጽድቅ ወይም በሕጉም ሆነ በስርዓቱ ከሕግ ውጭ ለወለዳችሁት ልጅ የቱን ያህል የምታስቡ? እየወደድናችሁ ለልጃችሁ ስታደሉ እናያለን። እያከበርናችሁ ለልጆቻችሁ ወይም ደግሞ ለወንድሞቻችሁ ስታዳሉ እናያለን። ይሄ ደግሞ ኪሳራ ነው። ክፉን ክፉ በጎን በጎ እንድንል ነው የተፈጠርነው እንጂ እስከ ኃጢአቱ ድረስ ሽፍን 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 አድርጎ ልጄ ልጄ ቢሉት የሚጠቅም አይደለም። ክፉ ከሆነ ክፉ ነው፣ እንዲታገስ እንዲመለስ እንመክራለን፣ እናስተምራለን። በጎ ከሆነ እንዲጠነክር እንዲበረታ እናጠናክረዋለን። ነገር ግን እስከ ኃጢአቱ ድረስ ወንድም እህት፣ እናት አባት እያላችሁ ይሄ ኪሳራ። እንግዲህ የዘመድን ፍቅር እዩት፣ እንግዲህ የስጋን ነገር እዩት። እና እመቤታችን ድንግል ማርያም በድንግልና ጸንሳ በድንግልና የወለደችውን በመልአኩ ብስራት መከራ ሲደርስበት ሲገፉት፣ ሲሰድቡት፣ በቀራንዮ አደባባይ ሲሰቅሉት፣ ይሁዳ አሳልፎ ሲሰጠው ከእናንተ አንዱ አሳልፎ ይሰጠኛል ሲል የይሁዳም እናት አብራ ነበረች። ታይ ነበር የይሁዳም እናት። ከዚህም የይሁዳ እናቶች እንዳላችሁ ልጆቻችሁ የሚሰርቁ የሚቀጥፉ፣ ልጆቻችሁ ሐሰት የሚናገሩ፣ ልጆቻችሁ ስርዓት የሚያፋልሱ፣ ሕግን የሚጥሱ ካሉ እንደ ይሁዳ እናት መደንገጥ ደነገጥ። ከእናንተ አንዱ አሳልፎ ይሰጠኛል አለና እነሆ ከወጭቱ እንጀራ ጠቅሼ የምሰጠው እሱ አሳልፎ ይሰጠኛል ሲል ደነገጠች። አብራ ነበረችና በሉቃስ ወንጌል ምዕራፍ 22 ቁጥር 48 ላይ ይሁዳም ጌታን አሳልፎ ለመስጠት በማቴዎስ ወንጌል ምዕራፍ 26 ቁጥር 16 ላይ ምን ልትሰጡኝ ትፈልጋላችሁ? አሳልፌ ልስጣችኋለሁ። ተማሪው እኮ ነው። ከ12ቱ ሐዋርያት አንድ የተባለው እንዳል የመጨረሻውን ቁጥር የያዘው እኮ ነው። ታዲያ ከማን ጋር እንኑር? ማንን እንመነው? ከማን ጋር ነው ተማምነን የምንሰራ? ከማን ጋር ነው ተማምነን ገዳም የምናቀና? ከማን ጋር ነው ወደፊት የምንቀጥል? ማን ነው የሚታመነው? በምን ነው የምናውቀው? ከ12ቱ ሐዋርያት በሉቃስ ወንጌል ምዕራፍ 6 ቁጥር 12 እና 13 ላይ 12ቱን ሐዋርያት ብሎ ሾማቸው፣ ሰየማቸው። ከ12ቱ የአስቆሮቱ ይሁዳ፣ የአስቆሮቱ የስምዖን ልጅ ይሁዳ 12ኛውን ቁጥር መጨረሻውን ቁጥር ያዘ። እንግዲህ ገንዘብ ያ የነበረ ገንዘብ እንዳይቸግረው፣ ነገር ግን ጌታን አሳልፎ ለመስጠት ምን ልትሰጡኝ ትወዳላችሁ አላቸው። 30 ብር መዘኑለት። እርሱ ምቹ ቀን ይፈልግ ነበር። በነፍስሽ ሰይፍ ያልፋል። ይህ ሁሉ እያየችና እየሰማች እመቤታችን ታዝንና ትጨነቅ ነበር። እሷም በእኛ አንድ ነገር ኮሽ ሲል ትደነግጡ የለም በወንቅሸት እንዲህ አይነት ተወራ በእውነት የምትወዱት ኳ ይላልባችሁ።
ትርትር ይላለባችሁ፣ ስንጥቅ ይላለባችሁ። ወንቅሸት እንደዚህ የማያቋርጥ ፈተና 19 ዓመት የተጋረጠበት፣ እኛም ስራችን አንተውም፣ ሰይጣንም ፈተናውን አይተውም። እሱም ይቀጥል፣ እኛም እንቀጥላለን። የሥላሴ ባይ ወንጌል ጉባኤ እኛም እንቀጥላለን። እኔም ነፍሴ ከሥጋዬ እስክትለይ ድረስ ከመልካም ስራ ወደ ኋላ አልልም። እሱም በፈለገው አቅጣጫ ይቀጥል። ምንድን ነው መቆረጥ፣ መፈለጥ፣ መቃጠል፣ መተርተር፣ መመተር ነው። ሌላ ምናምን እንደ አባቶች እኔም በ21ኛው ክፍለ ዘመን በሃይማኖቴ ቆሜያለሁ። ቀኝም ግራም አልልም። እኔ ለሆዴም አልሰው አይደለም። እንደዚህ ነው። እሱም አይወዝን እኛም አንወዝን። ለብዙዎች ለመውደቃቸው ለብዙዎች ለመነሳታቸው ተወለደ። በአንቺ ግን በነፍስሽ ሰይፍ ያልፋል። እንደዚህ ነውና ምቹ ቀን ይፈልግ ነበር ይሁዳ። አብሮ ተቀምጦ ተማሪ መስሎ አገልጋይ መስሎ ሐዋርያ አብሮ ያለበት ሌሎቹ ድውይ ሲፈውሱ፣ ዕውራን እንዲያዩ፣ አንካሶች እንዲዘሉ፣ ሌሎቹ ሀብተ ፈውስ ሀብተ ስብከት ተሰጥቷቸው ዓለም ዞሮ ሲያስተምሩ፣ እሱ ደግሞ እድል ፈንቶ ምንድን ነው አሳልፎ መስጠት። ምርጫ ነው ወገኖች፣ ምርጫ ነው ወይ? አይነት መንፈስ ያደረባቸው ሰዎች አጠፉም አላችሁ እርግጠኛ እንዳለመታደሉ እንደምን ቆያችሁ? እሺ ትምህርቱን እንግዲህ ወደ ሌላው አገልግሎት እንድንሄድ በሉቃስ ወንጌል አሁንም ምዕራፍ 23 ላይ ቁጥር 28 29 ላይ እንደዚህ የሚል ነገር አለ። ጌታን ይዘውት እያንገላቱ ሲወስዱት በእስራኤል ያሉ ሴቶችና ሕፃናት ደረታቸውን እየደቁ ምሾ ይደረድሩ ነበር፣ ያለቅሱ ነበር። ደረታቸውን እየደቁ በግፍ የተፈጸመውን መከራ እያዩ፣ ያለምንም ኃጢአት የተፈጠረውን ግፍ እያዩ፣ ያለምንም በደል በደል ሳይበድል ሙታን በተነሱ፣ ዕውራን በበሩ፣ አንካሶች በዘለሉ፣ በሽተኞች በተፈወሱ፣ ድውያን ከደዌ ሥጋ ነፃ በወጡ ጌታን ሲያንገላቱ ደረታቸውን እየደቁ ያለቅሱ ነበር። ዞር ብሎ ተመለከተና በነፍስሽ ሰይፍ ያልፋል ተመልከቱ። እንኳን ለድንግል ማርያም ሌሎችም ሴቶችና ሕፃናት ያለቅሱ ነበር፣ ይወድቁ ይነሱ መሬት ላይ ይንከባለሉ ነበር። ከሊቶስጥራ እስከ ቀራንዮ ድረስ ግፍ እየተቀበለ እየጎተቱት እየሳቡት እየደበደቡት ስጋው ተቆርሶ አጥንቱ እስኪታይ ደሙ እንደ ውሃ እስኪፈስ ድረስ በሚደርሰው መከራ በነፍስሽ ሰይፍ ያልፋል። እመቤታችን ታዲያ በኢየሩሳሌም ያሉ ሴቶች ደረታቸውን እየወደቁ እየወደቁ እየተነሱ ይከተሉ ነበር። እሱ ግን ዞር ብሎ ተመልክቶ እናንተ የኢየሩሳሌም ልጆች ያልወለዱ ማኅፀኖችና ያላጠቡ ጡቶች ብፁዓን ናቸው የሚባልበት ዘመን ይመጣልና ለእኔስ አታልቅሱ፣ ለራሳችሁ አልቅሱ፣ ለእናንተ አልቅሱ፣ ለእኔ አታልቅሱ። ያልወለዱ ማኅፀኖች የተመሰገኑ ናቸው የሚባልበት ክፉ ዘመን ይመጣል። መቼ ይሆን ወገኖቼ? ከምኑ ደርሰን ይሆን? አሁን ደህና ቀን ያለነው ወይስ ክፉ ቀን ነው? በሽታው በዓለም ላይ ዓለምን ፍጥረቱ ሁሉ ያናውጠዋል። ረሃቡ፣ ስደቱ፣ ሰው ተፈናቅሎ በባህርና በየብስ ሀገሩን የተወለደበትን ለቆ ይንከራተታል። መቼ ይሆን ያልወለዱ ማኅፀኖች ያላጠቡ ጡቶች ብፁዓን ናቸው የሚባል? የሚያሳዝን ጉዳይ። ስጋ በመልበስ ያዝናለሁ። እኔ በመወለዴ አዝናለሁ። እኔ ወደዚህ ዓለም በመምጣቴ እናቴ ማኅፀን በእውነት መቃብር ሆኖ የሚቀር ኖሮ በፍጹም ይህን በማየት የምደሰተው ነገር የለም። እኩይ ተግባር፣ ክፋት፣ ምቀኝነት፣ በጎ ነገር መስራት ሲቻል በበጎ ነገር ብዙ መጠቀም ስንችል ማፍረስ ብቻ፣ ማደናገር ብቻ፣ በድግምት የሰውን ጭንቅላት አይምሮ መስረት፣ የሰውን ጉልበት የሚንዘገዘገውን፣ ድህነቱን የሚያሸንፈውን፣ ቤተሰቡን የሚረዳውን፣ ለሀገር ለወገን የሚተርፈውን በድግምት በመተት በድምፅ የለሽ መሳሪያ ስንቱን አሟዘዙት፣ ስንቱን አደነገዙት፣ ስንቱን ልብሱን አስጣሉት፣ ስንቱን ከሀገር አፈናቅለው ሰደዱት። በነፍስሽ ሰይፍ ያልፋል። ታዲያ በዚህ መወለድ መቼስ የጌታ ፈቃድ ሆነ እንጂ ሳልወለድ የሚያውቀኝ አምላክ በፈቃዱ ሁሉም ነገር ለበጎ ነው ብዬለት ያሳዝናል። ሰው መሆን ይህ ፍጥረቱ ሁሉ ተመልከቱ። ተራራውን ቆፍረው ይቆፈራል። ያን እንደው ሰማይ የሚያሰማይ የደረሰ የሚያለውን ድንጋይም ቀብረነዋል። እዚህ ውስጥ ድንጋይ ያልተቀበረበት ቦታ የለም። እዚህ ውስጥ ድንጋማ ቦታ በመሆኑ ድንጋማ ቦታ ነው።
አሁን እንኳን ለታች ሌላ ቁፋሮ ጀምረናል። ድንጋይ እየለቀወታል። እስካሁን ድንጋይ አላገኘንም። ይህ እንድድል ሆኖ ያደናግረኝ ገና ገዳም ለማቅናት ስመኝና ሳለቅስ 40 ዓመት አሳልፌ ወደ ተቀደሰው ተራራ ስገባ ታላቅ ታላቅ ድንጋይ ነበር። ከቁመቴ በላይ የሚሆን ድንጋይ ነበር የገጠመኝ። እያንከባለልን ቀበር ነው የተጋረጠን የተፏጨረን ሰው አልነበረምና ተራራው ሻለ፣ ተራራው ታዘዘ፣ አራዊቶቹ ጠፉ። እባብም ነበረ፣ ነብርም ነበረ፣ ዘንዶም ነበረ፣ ዝንጀሮና ጦጣዎችም አሉ። ሁሉም ሸሽተው ለእኛ አስረክበው የሰው ልጅ ሲገለገልበት ይገኛል። የሰው ልብ ግን እጅግ ክፉ ነው። የሰው ልብ ግን ተንኮለኛ ነው። እንዴት ነው አብረን የምንሰራው? እንዴት ነው አብረን የምንቀጥለው? እንዴት ነው አብረን ልማት የምናለማው? ከማን ጋር ነው መኖር የሚቻለው? ያልበተነውን ልሰብስብ ይላል፣ ያልዘራውን ይጨድ ይላል። ኧረ የሰው ልጅ እንዴት ያስቸግራል! በነፍስሽ ሰይፍ ያልፋል። በሉቃስ ወንጌል ምዕራፍ 2 ቁጥር 35። እና የት ላይ ነበር ነው? አዎ እናንተ ያልወለዱ ሕፃን ያልወለዱ ማህፀኖችን ያላጠቡ ጡቶች ብፁዓን የሚባልበት ዘመን ይመጣል። ለራሳችሁና ለራሳችሁ አልቅሱ፣ ለእኔ አታልቅሱ እያለ እንዲህ ይላልና ጌታችን መድኃኒታችን ኢየሱስ ክርስቶስ። በእርጥብ እንጨት ይሄ የተደረገ ደረቅማ ቢገኝ እንዴት ሊሆን ነው? ደረቅማ ለማቀጣጠል ይመቻል። በእርጥብ እንጨት ኃጢአት በሌለው ተንኮል በሌለው ያለምንም በደል በለው ይሰቀል። አቤት አይድረሱብን። እኔ በህሊናዬ ሳየው እንዴት ያሳዝነኛል። አቤት ያን ጊዜ ሲወራጩ፣ አቤት ያን ጊዜ ሲወራጩ አይሁድ፣ አቤት ያን ጊዜ ካህናት ሊቃነ ካህናት እንዲህ ሰፊ ልብሳቸውን ለብሰው ወዲያና ወዲህ ሲውረሰረሱ ይሰቀል ይሰቀል አስወግደው ሲሉ ጲላጦስ በነፍስሽ ሰይፍ ያልፋል። የሰውን ክፋት ተመልከቱ። እግዚአብሔር ባያሳልፈን እንጂ የሚጠብቀን ይሄ ነው ወገኖች። እግዚአብሔር ቀንህ ቀንህ ሰውም የለም። ዛሬ ወዳጅ የምንለው ሁሉ ማጨብጨቡ ነው። ማጨብጨቡ ሰው ቀኑ ነው፣ ቀኑ ነው። የኛ ዘመዳችን ቀኑ ነው። እንደምን ቆያችሁ? ከደቡብ እኮ ደግሞ ከተማ ይለቁልን። ከተማ ይገቡና በተለይ ሐምሌ ገብርኤል፣ ታኅሳስ ገብርኤል ብቅ ሲል እዚህ ሲያጀብ ሲቀጥፍ ሲሰርቅ ኑሮ ለአጎቱ ለአክስቱ ሲሰርቅ ኑሮ ሲያጭበረብር ኑሮ ይህ ይከዳና ይሄዳል። ደግሞ ከዛ ሄዶ ደግሞ እረፍት ነው የሚነሱት በስልክ ደግሞ በቃ እንደገና እዛው ደግሞ ተባብሮ መጣው ለመግባት ይህ ሰው ይባላል ታዲያ። ይህ እንደዚህ አይነቶች ሰው ናቸው። አውሬ፣ የአውሬ ልጅ፣ የእፉኝት ልጆች፣ እባቦች፣ የገሃነም ልጆች፣ የዲያብሎስ የግብር ልጆች፣ እርጉሞች፣ ውሉደ መርገሞች፣ ተረፈ አይሁዶች። ይሄ ብቻዬን እኮ ነው እዚህ ተራራ የገባው ወገኖች፣ እስኪ አስቡት። እናንተ እኮ እንድን ብላችሁ ነው የመጣችሁ። መጣችሁ እኮ ነው እግር ብራታችሁ ወለቀ፣ ሀብላችሁ ወለቀ፣ ከኤችአይቪ የተፈወሳችሁ፣ ከካንሰር የተፈወሳችሁ፣ ፈዛችሁ፣ ደንግዛችሁ፣ ከሳችሁ፣ ዘመድ ወገን ጠልቷችሁ፣ እናት አባት ክዷችሁ፣ ምድር ጠልቷችሁ የነበረ ዛሬ የበረሃ የሚመስላችሁ ወዲያና ወዲህ እምትሉ እኮ በማን ነው? በጌታ ፈቃድ በበረሃው መናኝ በዮሐንስ መንገድ መሪነት እኮ ጌታ ኧረ ነግሬህ እኔ ዞርኩም አልዞርኩም ነግሬህ ነበር። እኔ ሥላሴ ማለት ነግሬያችሁ ነው። እስከ ምንድን እስከ አፍንጫችሁ ነግሬያችሁ ነበር። እኔ ማንንም አልፈራም። ካዲዎች እኔ ሥላሴ ባሪያ ወንጌል ገበሬ ምን ይመጣብኛል? እኔ እኮ እድል ተንቀሳቃሽ እድል ነው ያለኝና ተንቀሳቃሽ ተዘዋዋሪ እድል ነው ያለኝ። እኔ እኮ በሄድኩበት ቦታ እንዲህ ማድረግ የበለጠ መስራት እግዚአብሔር ፈቅዶልኛል። እኔ ግን ክፉ የሰው ክፋቱ ድኖ ተፈውሶ እኔ እኮ ጸበል ገብቼ ገብቼ እስካሁን የተፈወስኩት ነገር የለኝም። በሽተኛ ነኝ፣ በቃ በሽተኛ አምኜበት እኖራለሁ። ድሃ ነኝ፣ በድህነት አምኜበት እኖራለሁ። ስደተኛ ነኝ፣ በስደተኛነት አምኜበት ከስደተኛነት ነፃ ልውጣ አልልም። ከበሽታዬ ልፈወስ አልልም። እንደ ኢዮብ እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር እንደወደደ አደረገ እያልኩ እግዚአብሔር ይመስገን እያልኳለሁ። እንደናንተ ጀሪካቼ በየጸበሉ አልንከራተትም። አመንኩ በቃ እኔ ባኮቴት እና ካለኝ መሞት ነው። ብሞት ለእግዚአብሔር ነው፣ ብኖር ለእግዚአብሔር ነው። እሺ በየጸበሉ መዞራችሁ መልካም ነው። እንኳን ጸበል ጠንቋይ ትሄዳላችሁ እናንተ ግን የእናንተ እግር መች አርፏል? ግን ታዲያ ለተደረገላችሁ ነገር ደግሞ ምስጋና ስጡ። እስኪ ዩቱማና ምናልባት እንዲሁ መስታወት እንኳን ቢጠፋ በውሃ ይታያል። በውሃ እዩት ባመልካችሁ ትናንት የነበረ የተቆራፈደው ሰባራ ያለቀ ጣሳ የመሰላችሁት ሁሉ የበረሃ ሎሚ የመሰላችሁ አድርጎ ቅዱስ ገብርኤል አንድነት ገዳም። ታዲያ ውለታው ይሄ ነው እንዴ? ውለታው ይሄ ነው ወይ? ለወንቅእሸት ከወንቅእሸት ፍቅር የሚለየን የለም ማለት ሲገባ እንዴት በነፍስ ሰይፍ ያልፋል? ይሁዳ ጌታን አሳልፎ ለመስጠት ምቹ ቀን ይፈልግ ነበር። ይሁዳ ሆይ የሰው ልጅ በመሳም አሳልፈህ ትሰጣለህን አለ። በሉቃስ ወንጌል ምዕራፍ 22 ከቁጥር 48 ላይ። እና ይህ ሁሉ እንግዲህ ወገኖቼ እመቤታችን አሳዝኗታል። በነፍስሽ ሰይፍ ያልፋል። ያ የቀራንዮ መከራ፣ ያ የጌታ ስቅለት በእውነት ለምድርም ለሰማይም የሚያስጨንቅ የሚከብድ ነበር። ፀሐይ ጨለመች፣ ጨረቃም ደም መሰለች፣ ከዋክብትም ረገፉ፣ የቤተ መቅደሱ መጋረጃ ተሰነጠቀ፣ ሙታን ከመቃብር ተነሱ፣ ሰባቱ ታምራት ተገለጹ። ወገኖቼ ይህ ሁሉ ሲደረግ እመቤታችን እየወደቀች እየተነሳች፣ እመቤታችን እያለቀሰች ደረቷ በእንባ እየረሰረሰ አንድ ልጇን በድንግልና የወለደችው ሲገፉት፣ ሲያዳፉት፣ ሲተፉበት፣ ሲዘብቱበት፣ ኧረ እንዲያው ሞት እኮ ቀላል ነው። ሞት እኮ ቀላል ነው። ግን አሟሟቱ ግፉን ተመልከቱትማ። ገፉታል። ምን አለ ቅናት እኮ ነው። በቅናት ወይ አይሰሩ ወይ አሰሩ። እናንተ የገሃነም ደጆች የመንግሥተ ሰማያት መክፈቻ ቁልፍ ተቀብላችሁ ወይ አትገቡ ወይ ሰው አታስገቡ። ማቴዎስ ምዕራፍ 23 ቁጥር 13 ላይ እንግዲህ ትምህርታችን በዚህ እናጠቃለው። በነፍስ ሰይፍ ያልፋል። የእመቤታችን መከራዋን ዛሬ መስከረም 21 መከራዋን እያሰባችሁ እንግዲህ በእውነት ለዓለም አሁንም የምታለቅስልን የአምላክ እናት የምታማልደን እንደ ኃጢአታችን ማታ ይህ ሁሉ ሆኖም ደግሞ እያያችሁት ነው። በሽታው ነው፣ ረሃቡ ነው፣ አለመግባባት መናከሱ ነው፣ መገዳደሉ ነው። ወንድምና ወንድሙን ከአንድ እናት ከአንድ ሆድ እንደ ቃየል እንደ ድሮ በ21ኛው ክፍለ ዘመን በቴክኖሎጂ እየተረዳን ባለንበት ሰዓት ላይ ፊደል ቆጥሮ የሰው ልጅ ከፊደል አልፎ ዲግሪ፣ ማስትሬት፣ ዶክተሬት፣ ፕሮፌሰር በተሆነበት ሰዓት ላይ አሁንም አለመሻሻል፣ አሁንም አለማወቅ፣ አሁንም ያንን የነበረውን ዝርያ አለመልቀቅ፣ ያንን ያረጀውን እርሾ አልተውም ብለው የሚጋደሉ የሚደባደቡ አሁንም ቢሆን ለልማት ጸር የሆኑ ሰዎች አሉ። ይህ አለመታደል ነው። ይህ ከጌታ እንጂ ከሰው ቢሆን ኖሮ የተማርነው ትምህርት ይረዳና ነበር። ከጌታ ሆነና መሰለኝ እንዳለመታደል ሆኖ በሕይወታችን ላይ ለውጥ አልተገኝም፣ አልታየበት። እስኪ መልካም ስራ ለመስራት ያብቃን እግዚአብሔር አምላክ። ወንጌላዊ ሉቃስ ወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 2 ከቁጥር 35 እና 34 እና 35 ላይ አረጋዊው ስምዖን በቤተ መቅደስ ጌታን ታቀፈና እነሆ ይህ ሕፃን ለክፉዎች ለሚቃወሙት ምልክት ተወልዷል፣ ለብዙዎች ደግሞ ለእስራኤላውያን ለመውደቃቸው፣ ለብዙዎች ደግሞ ለመነሳታቸው፣ አንቺ ደግሞ በነፍስሽ ሰይፍ ያልፋል ብሎ ስምዖን በተናገረው ርዕስ ነው ዛሬ የተማማርነው። ለእኔም ይህን እንደ ደካማነቴ እንደ ድዳነቴ ይህን እንድናገር ለፈቀደልኝ አምላክ ክብር ምስጋና ለእሱ ይሁንልኝ። ለእናቱ ለድንግል ማርያም ክብር ምስጋና ይሁንልኝ። በዙሪያችን ከበው ከክፉ ነገር ሰውረው 18 ዓመት ብለን እንድንቆጥር ለረዱን ለሰራዊተ መላእክት ክብር ምስጋና ይሁንልኝ።